قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. طيب، እያየን ያለነው እንግዲህ ስለ ሐጅ ስነ ስርዓት ነው። ለዚህ ሐጅ ስነ ስርዓት መሰረት የሚሆነውን የጃብር እብን ዓብድላህ ሐዲስ ጀምረናል። ጃብር ምን ይላል? حتى إذا كان آخر طوافه على المروة የነቢዩ ዓለይሂ ሰላት ወሰላም የመጨረሻው ጠዋፋቸው ላይ حتى إذا كان آخر طوافه የመጨረሻው ጠዋፋቸው ጊዜና على المروة በመርዋ ላይ የመጨረሻው ጠዋፋቸውን ሲጠውፉ ፈቃል ብለዋል። እንግዲህ ከመጀመሪያው መግቢያቸው ጀምሮ ሲሰሩ የነበረው ነው እያየን የመጣ ነው አይደል እንዴ? በሰፍዋና በመርዋ መካከል ያለውን ጠዋፋቸውን ሲል ምንድን ነው የተፈለገው? ሳዕይ ነው አይደል እንዴ? ጠዋፍ ተብሎ ይሰየማል። መሮጥም ሳዕይ በይነ ሰፋ ወልመርዋ ምን ይባላል? ጠዋፍም ይባላል አንዳንድ ጊዜ። ግን አስሉ ምንድነው የሚባለው? ሳዕይ ነው የሚባለው። እሺ፣ አሁን የዑምራን ክንዋኔ የሚያደርግ ሰው ሊፈጽማቸው የሚገቡ ስነ ስርዓቶች በጣም አጭርና አጭር ናቸው ብያለሁ መግቢያ ላይ። የመጀመሪያው እንደገባ ጠዋፈል ቁዱም ያደርጋል። ከዛስ በኋላ ሳዕይ በይነ ሰፋ ወልመርዋ ያደርጋል። ከዛ በቃ ይላጫል፣ አበቃ። ዑምራን የሚፈጽም ከሆነ አይደል እንዴ? አሁን እንግዲህ ይሄ ካበቃ በኋላ በዑምራ የነየቱ ሰዎች ያበቃል ክንዋኔያቸው ማለት ነው። ከዛ በኋላ የውመ ተርዊያ የዙልሂጃ ስምንተኛውን ቀን ነው የሚጠብቁት ቁጭ ብለው ማለት ነው፣ ያ እስኪደርስ ድረስ። በኋላ ላይ ኢንሻአላህ ተመቱ ኢፍራድና ቂራን የሚባለውን የሐጅ ክንዋኔዎችን ስናይ በደንብ ይገለጽላቸዋል። ነብዩ በዚህ ሰዓት ምን አሉ? فقال لو أني استقبلت من أمري ما استدبرت لم أسق الهدي وجعلتها عمرة فمن كان منكم ليس معه هدي فليحل وليجعلها عمرة። ነብዩ ምን አሉ? لو أني استقبلت እኔ እኮ ይሄንን ነገር እንደው መጀመሪያ ተረድቼው ቢሆን በደንብ ባውቀው ኖሮ አሉ። ሚን አምሪ ከጉዳዬ ማለት ነው። ይሄንን መጀመሪያ እንደው አውቄው ተረድቼ ቢሆን መስተድበርቱ ከዚህ ኋልዮሽ አልልም ነበረ፣ ጀርባም አልሰጠውም ነበረ። ምን እለው ነበር ማለት ነው? እፈጽም ነበረ። ተመቱዕ የሚባለው ለም አሱቅ አልሀዲየ ሀዲይንም ምንም አይደለም አልነዳም ነበረ አሉ። ነቢዩ ዓለይሂ ሰላቱ ሰላም ደግሞ እንዲህ ብለው ተናግረዋል። ለው አኒ እስተቅበልቱ ሚን አምሪ መስተድበርቱ፣ ይህን ጉዳይ እንዲሁ መጀመሪያ አውቄው ቢሆን ኖሮ ወደ ኋላ ባላልኩኝ ነበረ። ከዚህ ለማሱቅ الሀዲ ሀዲይንም አልነዳም ነበር። ነቢዩ ግን አሁን ሀዲይ ስለ ነዱ ምንድን ነው የሚያደርጉት? ቂራን ነው የሚያደርጉት። ግልጽ ነው አለ።
የነዳ ሰው ምንድነው የሚያደርገው? ኢማ ኢፍራድ ነው አማራጭ ወይም ደግሞ ቂራን ነው። ግልጽ አለ። የነዳ ሰው ምንን? ሀዲይን። ሀዲይ ማለት ለእርድ የሚቀርቡ የሆኑ እንስሳዎችን ማለት ነው። እዚህ ለሚያርድ ሰው ደግሞ ምን ይባላል? ኡዱህያ ይባላል አይደል? እዛ የሚታረዱ የዛለት የእርድ ቀን ላይ የሚታረዱት ደግሞ እዛ ምን ይባላሉ? ሀዲ ይባላል። ግልጽ አለ። ወጀዐልቱሃ ዑምረተን ዑምራ ባደረኳት ነበር። ስለዚህ ለሰሃቦቻቸው እየነገሩ ነው። ሀዲ ያልነዳ ሰው አሁን ዑምራ አድርጎ ይፈታ፣ ምን ይጠቀም ማለታቸው ነው። ተመቱዕ የሚባለውን የሐጅ ክንዋኔ ይተግብር እያሉ ነው። من كان منكم ليس معه هدي ከእናንተ መካከል ሀዲ የሌለው ሰው فليحل ይፈታ፣ በቃ አሁን ይፈታ። فليحل ይፈታ፣ وليجعلها ያድርጋት ዑምረተን ምን ዑምራ ያድርጋት አሉ። ልብ በሉ እሺ። አሁን የሌለው ሰው አማራጭ አለው። አሁን ለምሳሌ ግመል መንዳት፣ ሌሎች ከብቶችንም እዛ መንዳት ያልቻለ ሰው ተመቱዕ ነው ለሱ ቆንጆ። ግልጽ ነው አለ። ምክንያቱም 10 ቀን ይጾማል ይባላል። 3 ቀን የት እዛው ሐጅ ላይ ወሰብዓቱን ኢዛ ረጃዕቱም ቲልከ ዐሸረቱን ካሚላ ብሎ ቁርአን ላይ እንዳመጣው ማለት ነው። طيب فليحل وليجعلها عمرة በማለት ያው አቀለሉላቸው፣ ነገሯቸው ስለተመቱ ማለት ነው። فقام ሱራቃ፣ ሱራቃ የሚባለው ሰሐቢ የቆመና ሱራቃ ኢብን ማሊክ ኢብኑ ጁዕሹም ይባላል። فقال يا رسول الله ألعامنا هذا እንዲህ አይነት ነገር የሚቻለው ማለት ተመቱዕ የሚባለው ነገር ዑምራ አድርገን፣ ልብ በሉ ሴቶች እናንተም ልብ በሉ እዚህ ጋር ያላችሁ፣ የምን ወር የሐጅ ወሮች የተገደቡ ናቸው ብለናል። ከሸዋል አንስቶ ሸዋል፣ ዙልቃዕዳ፣ ዙልሒጃ አይደል እንዴ? እኚህ የሚፈጽምበት ወር ነው። አሁን ሸዋል ላይ ቢሄድ ሰውየው የሚያደርገው የአንድ ቀን ክንዋኔ ነው ዑምራን የሚሰራታ። ከዛ በኋላ በቃ ዑምራን ከጨረሰ በኋላ ተፈቶ ልብስ ምናምን የፈለገውን ያደርጋል። ግዛል ሱሪ ማድረግ ይችላል። የፈለገውን የተሰፋ ልብስ ያደርጋል። ይፈታል ማለት ነው። ምንም የሚያደርግ ከሆነ ተመቱዕ የሚያደርግ ከሆነ እንደጨረሰ ይላጭና በቃል። ከዛ የዙል ሒጃ አስቡት ከስንት ወር በኋላ፣ ከሁለት ወይም ከአንድ ወር በኋላ ማለት ነው አይደል? ሸዋል፣ ዙልቃዕዳ፣ ዙልሒጃ አንድ ወር ከምናምን ወይ ምናምን እዛ ላይ ካደረገ ሸዋል ካለቀ በኋላ ካለበለዚያ ወደ 2 ወር ይገባል አይደል? አሁን ልብ በሉ ስምንተኛዋን ቀን ይጠብቃል ማለት ነው። ስምንተኛዋ ቀን ደግሞ ያው ለበይክ አላሁመ ሐጀን ብሎ ይነሳል ማለት ነው አይደል እንዴ? ያለው ቂራን ከሆነ ግን አጣምሮ ነው የሚያደርገው። በኋላ ላይ የምናየው ጉዳይ ነው። ይሄ chance ስለሚኖረው ነው። ቂራን ያደረገ ሰው ግን ማጎዳኘት ነው ማቆራኘት ስለሚኖርበት ይህንን መፈታት የሚባለውን ነገር አያገኝም። ግልጽ ነው አለ። ኢፍራድ ደግሞ የባሰ ነው። ተግባባን። ትንሽ መሸቃ አለው እነዚህ ሌሎቹ እንትን ግን ይሻላል። ተመቱዕ ለሰዎች የገራ ነው። እና ምን አለ ያው እንግዲህ ይሄ ነገር በፊት ተመቱዕ ምናምን የሚባል ነገር የለም በጃሂልያ ጊዜ ብያቸዋለሁ። በሐጅ ወር ምን አያደርጉም? ዑምራ አይፈጽሙም። ይህን በፊት ተናግሬያለሁ። በምን ወር? በሐጅ ወር ዑምራን አይፈጽሙም ነበር። ኢስላም ግን ይሄንን አገራው ማለት ነው። ፈሸክ ይሄ ይቻላል በሌላም ጊዜ ሲላቸው ነብዩ አለይሂ ሰላቱ ሰላም አሊዓሚና ሃዛ አው ሊአበድን ለዘላለምም ይቻላል ይሄ ጉዳይ ሲላቸው ነብዩ አለይሂ ሰላቱ ሰላም ፈሸበከ ረሱሉላህ ሰለላሁ ዐለይሂ ወሰለም አሳቢዐሁ ጣታቸውን አስገቡ አጣመሩ ማለት ነው። ፈሸበከ ማለት አጣመሩ፣ አሳቢዐሁ ጣታቸው ማጣመር ማለት ይሄ እንደዚህ ማለት ነው። ግልጸዋል ማያያዝ ማለት ዋሂደተን ፊል ኡኽራ አንደኛውም በአንደኛው ላይ ወቃለ ብላ ደኸለት الዑምራ ፊል ሐጅ ሐጅ በዑምራ ላይ ምን ብላለች?
ገብታለች። በቃ ተፈጽሟል ማለት ተመቱም ሲሆን አይደል? في الحج مرتين ሁለቴ ይሄንን አሉ። لا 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 ለዚህ አመት ብቻ አይደለም፣ بل لأبد بل لأبد أبد ለዘላለም ለዘላለም ነው። በቃ ግልጽ ነው በማለት ነቢ عليه الصلاة والسلام ተመጡ ለመቼም እንደሚቻል ተናገሩ ማለት ነው። وقدم علي من اليمن ببدن النبي صلى الله عليه وسلم فوجد فاطمة ممن حل ولبست ثيابا صبيغا واكتحلت فأنكر ذلك عليها فقالت إن أبي أمرني بهذا. قال فكان علي يقول بالعراق. እሺ وقدم علي علي መጣ ይላል። وقدم علي علي መጣ من اليمن ከየመን መጣ። የመን ነበረ ነቢ عليه الصلاة والسلام ወደ የመን ልከውት ነበረ ሰዎችን ያስተምር ዘንድ፣ በተጨማሪም ያው ዘካ የሚሰበሰበው እንዲሰበስብ ማለት ነው። ግልጽ ነው። من اليمن ببدن النبي صلى الله عليه وسلم የነብዩን ቡድን ይዞ መጣ። ግመሎች ማለት ነው ነድቶ ግልጽ ነው። ድርሻቸው ይኖራል አይደል? እሱን ይዞ ለነብዩ መጣ። فوجد فاطمة ከዛ ሲመጣ እንግዲህ ሐርሞ ነው የመጣው። እሱም ሲሐርም ግን በምን እንደሐረመ ታውቃላችሁ? እዚህ ጋር ገና ያመጣላችኋል። ነብዩ በሐረሙበት ሐርም ያለው አለ። ገና ሐጅም ዑምራም አላለም። ነብዩ በሐረሙት እኔም ሐርም ያለው ብሎ አለ። ሐጅ ላይ ይቻላል። አንተ የሆነ ጓደኛ ቢኖርህ እና አልነገረህምና በምን እንደሚሐርም አብረህ ከሱ ጋር ለመተግበር ፈለክና የሐጅ ሁኔታን የሆነ ሚቃት ላይ ስትደርስ እሱ ጓደኛዬ በሐረመው እኔ ሐርም ያለው ብትል ትችላለህ። ግልጽ አለ። ያው አልይ እንደሰራው ማለት ነው። ነብዩ በሐረሙት ሐርም ያለው አለ። ሰላት ግን እንትና በሐረመው ሐርም ያለው ማለት ትችላለህ? አይቻልም። እና ሐጅ ላይ ግን ይቻላል። እና ልክ አልይ ሲመጣ እሷ ደግሞ ተፈታለች፣ ዑምራን አድርጋ ተፈታለች። የሱ ባልተቤት የሆነችው ሚስቱ ፋጢማ فوجد ሲመጣ እሷ እንግዲህ ተሰማምራ ተቆነጃጅታ ጠብቋለች። ስለተፈታች እሷ ሐላል ነው ግንኙነትን ብትፈጽም አይደል? ዑምራዋን ሰርታ ተፈታለች። እሱን ለማስደሰት ብላ ተቆነጃጅታ ጠብቃለች። ይሄ ራሱን የቻለ ትምህርት ነው። ምን ያክል ሰሐቢያት በዚህ አይነት ነገር የተካኑ መሆናቸው ግልጽ ነው። فوجد فاطمة ممن حل ከተፈቱት ሆና አገኛት። ወለቢሰት ለብሳለች፣ ثيابا ሰቢغን ሰቢግ ማለት የተነከረ በተለየ color ነው፣ በ color ነው። ያኔ እንግዲህ እንደ አቅማቸው ያማረ ልብስ ነው። ሰቢግ ማለት የተነከረ በ color እንዲያምር የተሸበረቀ ነው። አሁን ደግሞ ብዙ አይነት ልብስ አሉ። የባል ልብስ አለ ቆንጆ። ያንን ለብሶ ሴቶች መጠበቅ አለባቸው። واكتحلت ተኳኩላለች። በጊዜው በነበረው ሁኔታ እንግዲህ አምራለች ማለት ነው። فأنكر ذلك عليها በሷ ላይ ኢንካር አደረገ። فأنكر ذلك عليها በሷ ላይ ኢንካር አደረገ። እንዴ እንዴት ታደርጊያለሽ? እዚህ ሐጅ ዑምራ ለመፈጸም ብለሽ መጥተሽ ትሰማመሪያለሽ? እንዴት ትቆነጃጃለሽ? አላት። እሷ አላወቅም። قالت ብላለች إن أبي أمرني بهذا አባቴ በዚህ አዞኛል። ይቻላል ማለት ነው። ግልጽ አለ። ይሄም እንግዲህ ጥሩ አማች ጥሩ አባት መሆን እንዴት እንደሆነ ግልጽ አለ። ጥሩ ሚስት እንድትሆን የሚያበረታታ ማለት። قال فكان علي علي ነበር يقول ብሎ የሚል بالعراق يقول بالعراق عراق والله تعالى أعلم ይሄ ሀገር አይደለም። እሺ የተፈለገው بالعراق ማለት ዘብሕ ማለት ነው። ይሄንን ማለት ዘብሕ አለ በቃ ይሄንን ለፈጸመ ሰው የሚል አቋም ነው ያለው። ግልጽ ነው። ይሄ ይቻላል የሚል ነገር አቋም የለውም። እንደዚህ ለማድረግ የግድ እርድ መጠበቅ አለበት፣ አለበለዚያ መፈታት የለም የሚል አቋም ነው ያለው። فذهبت ሄድኩኝ إلى رسول الله صلى الله عليه وسلم ወደ ነቢ عليه الصلاة والسلام ሄድኩኝና فذهبت ይላል ራሱ አለ። فذهبت ሄድኩኝ إلى رسول الله صلى الله عليه وسلم محرشا ለመናገር ብዬ على فاطمة በፋጢማ ላይ የሰራችውን ልነግር ለአላህ መልእክተኛ እንዴ ብላ ብላ እኮ በቃ እንደዚህ ተሰማምራ ተቆነጃጅታ ነበር። እንዴት ነው ይሄን ነገር ብዬ ለነብዩ ልነግራቸው ሄድኩኝ። للذي صنعت ያ የሰራችውን مستفتيا لرسول الله صلى الله عليه وسلم ነብዩንም በዚህ ጉዳይ ላይ ፈትዋ ልጠይቃቸው ነው። فيما ذكرت عنه ስለሳቸው ያወራችውን እሳቸው ነው ያዘዙኝ ምናምን ብላ ያወራችውን ያንን ነገር ለማረጋገጥ ማለት ነው። فأخبرته ለአላህ መልእክተኛም ነገርኳቸው። أني أنكرت عليها ይሄንን ተግባሯን እንግዲህ ያው እንዳልተቀበልኳት ኢንካር እንዳደረግኳት ነገርኳቸው። فقال ነብዩ ብለዋል صدقت እውነቷን ነው። አዎ እኔ ነኝ ያልኩት ተፈታለች። በቃ صدقت እውነት አለች አሉ። ماذا قلت ለመሆኑ እስቲ በቃ እሷ እውነት ነው የተናገረችው አሉና ዘጉና ماذا قلت حين فرضت الحج ሐጅን ነይተህ ስትመጣ ምንድነው ያልከው አሉኝ። ماذا قلت حين فرضت الحج ሐጅን በራስ ላይ ግድ ያረክ ጊዜ ሲል እዚህ ጋር የነየትክ ጊዜ ማለት ነው። قال قلت ብያልኩኝ اللهم إني أحل بما أحل به رسولك اللهم ጌታ إني እኔ እኮ أحل ምን እላለሁ ሐረማለሁ ኢሕራም ማለት ነው አለ أحل ሐርማለሁ ነይታለሁ بما أحل به رسولك ያንተ መልእክተኛ በነየቱት በሐረሙት ብያልኩት ያው በእርሶ ነው ያንጠለጠልኩት በእርሶ ነው የቋጠርኩት ነው እርሶ ባሉት ብዬ ነው የነየትኩት። قال فإن معي الهدي ከኔ ጋር ደግሞ እኔ ደግሞ ምን አለኝ ሀዲያ አለኝ። ሀዲያ ምን ማለት የማርደው ምፈጽመው አለኝ። فلا تحل فلا تحل አትፈታ ነው። ግልጽ አለ። በቃ እኔም አልፈታም አንተ ምን አትበል አትፈታ። እሱም ይዞ መጥቶ የለ የራሱ ከዛ ምንድነው እሱም ነብዩ በሐረሙት ሐርም ያለው አይደል ያለው። ስለዚህ አንተም አትፈታ፣ እኔ ጋር ሀዲይ ስላለ አንተ መፈታት አትችልም። ምክንያቱም ነብዩ በሐረሙት ሐርም ያለው ብለህ እስከመጣ ድረስ አሉት። ቅድም ያልኳችሁ ገባችሁ አይደል? ቃለ አንድ ጓደኛችሁ ጋር ብትቀጣጠሩና ሐጅ ላይ ለመገናኘት እኔ በቃ እሱ ባለው ነው ብለህ ሙተዓልቅ ብታደርግ ኢሕራምን ትችላለህ በሱ ላይ ማለት ነው። ትጸዋለህ። قال فكان ነበር جماعة الحدي ጥቅል ሀዲዮቹ ይዟቸው የመጣው الذي قدم به عليه من اليمن ከየመን እሱ ይዞት የመጣው والذي أتى به النبي صلى الله عليه وسلم ነብዩም ይዘውት የመጡት በአጠቃላይ የነብዩን ድርሻ እሱ ከየመን ይዞ መጥቷል አይደል? እዚህ ደግሞ ነብዩ ነድተው ይዞ የሄዱት አለ። ጠቅላላ ስንት ነበረ? 100 ነበር። 100 ነው እንደሚወጅበው ስንት ነው? አንድ አይደል? አንድ ነው የሚወጅበው። አንድ ለሰባት ራሱ ይበቃል። እሺ አንድ ለሰባት ይበቃል ራሱ። ግን አሁን ይሄ ነብዩ አለይሂ ሰላቱ ወሰላም የእርድ ክንዋኔ ለአላህ ብሎ መተግበርን ነይተው ነው ያደረጉት። ግልጽ ነው አለ ኢባዳ ነው አይደል? ብዙም ማድረግ ፈልገው ነው ነብዩ አለይሂ ሰላቱ ወሰላም የፈጸሙት ማለት ነው። አዎ አንዳንድ ጊዜ ብር ካለ በዛውም ስጋ ትበላለህ፣ በዛውም ኢባዳ ነው። ግልጽ ነው። ፈሰሊ ለረቢከ ወንሃር ኢባዳ ነው።
ግልጽ ሌላ ነገሮችን ወደ ጎን አድርገህ ይህን የእርድ መፈጸም ትልቅ ኢባዳ ነው። طيب قال ብሎ አለ فحل الناس ሰዎች ተፈቱ፣ ዑምራ የነየቱ ሰዎች ተፈቱ። قال فحل الناس ሰዎች ተፈቱ፣ كلهم ሁሉም በቃ ምን የነየቱት ነው የሚባለው እዚህ ጋር ተመቱ የነየቱት ዑምራን ያደረጉት ማለት ነው። ወቀሰሩ ጸጉራቸውንም አሳጠሩ። ያው የሚላጭም ይላጫል፣ የሚያሳጥርም ያሳጥራል። ኢለ ነቢ ሰው ግን ማሳጠሩ ነው የሚወደደው፣ ምክንያቱም አይርቅምና ምን ይመጣል ሐጅ ስለሚመጣ ሐጅን ካደረክ በኋላ ብትላጨው ደግሞ መላጨት እኮ አይቀርልም ገና። ስለዚህ ማሳጠሩ ነው የሚወደደው ዑምራን ከፈጸምክ በኋላ። ለምን ለሐጅ ደግሞ ለመላጨት ግን አሁን ከተላጨው በኋላ ላይ ደግሞ አሁንም መላጨት ሊሆን ጸጉር እንዳይታጣ ግልጽ አለ መፈግፈግ ይመጣብሃል። ስለዚህ ጸጉር ኖሮ መላጨቱ ይሻላል። فعل الناس كلهم وقصروا አሳጠሩ إلا النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ሲቀሩ ومن كان معه ከነቢዩ ጋር የነበሩትም ሐዲዩን ሐዲይ የነበራቸው የነዱ ሰዎች ግን በቃ አልተፈቱም። እነሱ ምንድናቸው? ቂራን ላይ ናቸው በቃ። فلما كان يوم التروية يوم التروية ጊዜ ነቢዩ عليه الصلاة والسلام توجهوا إلى منى ወደ ምን ተቀጣጩ? የአላህ መልእክተኛ ወደ ሚና ተቀጣጩ። ነቢዩም ሰሐቦቻቸው። አሁን የውመ ተርዊያ መቼ ነው? የዙል ሒጃ 8ኛው ቀን። በቃ ዑምራም የተፈቱትም አሁን ይሐርማሉ አይደል? በቃ ተፈቱ እነዛ። አሁን ሌላ ታሪክ ነው። እንግዲህ የውመ ተርዊያ ሲመጣ እነዛ አልተፈቱት አልተፈቱም ነው። ልብሳቸውም እንደዛው እንዳለ ነው። ሲተኙ ምን ሲሉም ያው የኢህራሙን ልብስ ነው የሚለብሱት። እነዛ ግን ተመቱ ያደረጉ ተፈቷል፣ ልብስ ቀይሯል። ልክ የውመ ተርዊያ ጊዜ ምን ይላሉ? አሁንም ከእንደገና ሸርጣቸው ምናምን የሐጅ ልብስን ይለብሱና አብረው ይነይታሉ። ተወጀሁ ተቀጣጩ ኢላ ሚና ወደ ሚና። አሁን ወደ ሚና ሊሄዱ ነው። ሚና ነው የሚያድሩት። ፈአሐሉ ቢልሐጅ ሁሉም ወደ ሚና ሲቀጣጅ በሐጅ ሐረመ። ወረኪበ ነቢ ሰለላሁ ዐለይሂ ወሰለም ነቢዩም ተሳፈሩ። ወረኪበ ነቢ ሰለላሁ ዐለይሂ ወሰለም ፈሰላ ቢሃ الظهر والعصر ዙሁርና ዐስርን የተሰገዱ ሚና ላይ ሰገዱ። ወልመግሪበ ወልኢሻ ኢሻና መግሪብንም ሰገዱ። ወልፈጅረ ፈጅርን መግሪብና ኢሻን ያው ቀስር አድርገህ ጀምዕ ማድረግም ትችላለህ። ወልመግሪብ ወልኢሻ ወልፈጅር ፈጅርን ግን እዚህ ላይ አመጣው እንጂ ባያመጣውም ግልጽ አለ ለብቻው ቢያደርገው ጥሩ ነበር። ያው ፈጅር ከነዚህ ጋር ይደመራል አይደመርም። መግሪብ ኢሻን ሰገዱ። ግን አሁን እዚህ ጋር የፈለገው ሰላትን ሰገዱ ነው። እና ጀምዕ ሙሳፊር ከሆኑ ጀምዕም ተቅሲርም ማድረግ ይችላሉ አይደል? እሺ የፈጸሙትም እንደዛ ነው። ግልጽ አለ። ثم مكث قليلا ያው ሚና ላይ አሁን ስትሄዱ ድንኳን ተደንኩኖ የሚያሳልፉበት ቦታ ነው። በእንትን ላይ በዲሽ ላይ ካያችሁ ግልጽ ነው። እዛ ውስጥ ነው የሚያሳልፉት። አሁን ወደ አረፋ ገና አልሄዱም። እዚህ ጋር አሁን ዝግጅት ናቸው። ግን አንድ ቀን ቀኑን ከዙሁር ዙሁርን አስርን እዛ ነው የሚሰሩ፣ መግሪብ ኢሻን እዛ ነው የሚሰሩ፣ እዛ ያሳልፋሉ። ثم مكث قليلا ከዛ ትንሽ ቆዩ። ምንን ከሰገዱ በኋላ? ፈጅርን ከሰገዱ በኋላ حتى طلعت الشمس ፀሐይቷ እስክትወጣ ድረስ። ወአማራ ቢቁበቲን ከዛ አሁን እንግዲህ እንቅስቃሴ ይጀመራል። ፀሐይ ከወጣች ወዴት ነው የሚያቀኑት? ወደ አረፋ። እሺ ከሚና ወደ አረፋ ነው የሚሄዱት። ወአመረ አዘዙ፣ ቢቁበቲን በምን በቁባ አዘዙ። ቁባ ድንኳን ማለት ነው። ሚን ሻዕሪን እዚህ ከቆዳ ማለት ነው። እሺ እንጂ ከጸጉር እንዳትል፣ ከጸጉር የሚሰራ ከቆዳ የሚሰራ تضرب له بنمرة ነሚራ ላይ የሚተከል ይሆን። አሁን እዛ ኹጥባ የሚያደርጉበት አላያችሁ? ግልጽ አለ። ኢማሞች ኹጥባ የሚያደርጉ የአረፋ ኹጥባ ምናምን እና አሉ ሼኽ በአሁኑ ተቀይሮ ሱደይስ ነበር ሲያደርግ የነበረው። ግልጽ አለ። በየአመቱ የሚያደርጉበት እዛ ነው። ነሚራ ምናምን የሚባል ቦታ አለ። تضرب له بنمرة ነሚራ ቦታ ላይ ያቺ ምን ተደረገችላቸው? አቅራቢያ ነው የሚቆሙበት ነው። አሁን ሊቆሙ ነው። በነሚራ ላይ ድንኳኗ ተመታችላቸው ተሰራሽ ማለት تضرب ማለት የምትመታ እዛ ተጣለ ድንኳን ተጣለ ይባላል። فسار رسول الله ነብዩ ተጓዙ። ولا تشك قريش ቁረይሾች እኮ አሁን በፊት ገና አሁን እንግዲህ ነብዩ አለይሂ ሰላም የመጀመሪያው እንግዲህ በኢስላም የመጀመሪያው ሐጅን ነብዩ ተግብረው ለሁሉም ኡማቸው ሊያስተምሩ ነው አይደል? ቁረይሾች ደግሞ ገና የሰለሙ አሉ አይደል? ቁረይሾች የሚቆሙት የነበሩት እኛ የበላይ ነን ስለሚሉ መሽዓሪል ሐራም የሚባል ቦታ ላይ ነው ሄደው የሚቆሙት። ልብ በሉ አሁን ሳልነግራችሁ የሚቆሙት ቁረይሾች በፊት በጃሂልያ ጊዜ እኛ ሹማምንቶች ነን ከብዙሃኑ ህዝብ ጋር ማንቆምም ይላሉ። ሙዝደሊፋ እናንተን እኮ ርቀት አለው፣ ግልጽ ነው። ሙዝደሊፋ ላይ ነው የሚቆሙት። ህዝቡ የት ነው የሚቆመው? አረፋ ላይ። በፊት ሐጅ ነበር አይደል? በጃሂልያም ጊዜ ሹማምንቶቹ እዛ ነው የሚቆሙት ሙዝደሊፋ ርቀት እኮ አለው። አዋሙ ህዝብ ግን ሌላው ግን የት ነው የሚቆመው? አረፋ ላይ። እኛ ያው ከህዝብ ጋር ምንቆም አይደለንም ብለው ራሳቸው የሚያስቡት። ነቢዩ አለይሂ ሰላቱ ወሰላምንም አሁን ሄደው መሽዓር ሐራም ነው የሚቆሙት ብለው ነው ያሰቡት ሙዝደሊፋ ላይ። ወላ ተሹኩ ቁረይሽ ኢላ አነሁ ዋቂፉን ዐንደ አልመሽዓር አልሐራም። ምክንያቱም ነብዩም ታላቅ ሰው ስለሆኑ መሽዓር አልሐራም ላይ ነው የሚቆሙት ብለው ነው የጠረጠሩት የገመቱት። ከማካነት ቁረይሽ ቁረይሾች እንደነበሩት ተስነዑ ፊል ጃሂልያ በጃሂልያ ሲሰሩት እንደነበሩት። فأجاز رسول الله صلى الله عليه وسلم ነብዩ ግን ተላለፉ። فأجاز እዚህ ጋር አበቁ ማለት አይደለም። እሺ በደንብ ያዙ። فأجاز ነብዩ ተላለፉ ረሱላህ ምን ሙዝደሊፋን። መሽዓሪል ሐራም ምን ማለት ነው? ሙዝደሊፋ ብላችሁ ጻፉበት። ሌላው ትርጉሙ እሺ መሽዓሪል ሐራም ምን ማለት ነው? ሙዝደሊፋ ማለት ነው። فأجاز رسول الله صلى الله عليه وسلم حتى أتى عرفة። አላህ Subhanahu Wa Ta'ala ይወፍቀን ሐጅን በደንብ ደግሞ እንዲገባችሁ። አሁን እኔ የምነግራችሁ ልክ ከአኒ ፊ መካኒ እዛ ቦታ ላይ እንዳለው ነው። ሐቂቀተን እንዲህ ስነግራችሁ ይመጣብኛል ቦታው የተጓዝኩት ግልጽ አለ ለማስረዳት በቃ በጣም ነው የሚቀለኝ። ገባችሁ አይደል? እና ደስ ይላል በቃ ሂደቱ ማለት ነው። فأجاز رسول الله صلى الله عليه وسلم حتى أتى عرفة ተላልፈውት ነው ሙዝደሊፋን አረፋ መጡ። فوجد القبة ቁባን አገኙ። በፊት እንኳን እንደዚህ ህዝብ ጭንቅንቅ የለም። አሁን እኮ በቃ ከሰው ጋር እንዲህ እያልክ ነው የምትሄደው። በጣም ይከብዳል ሙቀቱ። ምን በየቦታው የተገጠመ ቬንቲሌተር አይታል አይደል? ምን ያደርጋል ምናምን ትላለህ። እዛ ብትሆን ነው በደንብ የምታውቀው። ግልጽ ነው አለ። እየሄድክ አንተ መንገድ ላይ አትችለውም። በቃ ሙቀቱ ይጥልሃል። በየቦታው አላያችሁ ውሃ የሚረጭ በዲሽ ላይ ውሃ የሚረጭ ቬንቲሌተሩ በየቦታው ነው ያለው። በቃ ስንት ህዝብ ነው ከሀገራችን እንኳን የሚሄደውን እስቲ ያስበውና በዓለም ላይ እኮ ነው ያለ ህዝብ የሚሄደው። አጃኢብ ነው። ከባድ ኢባዳ ነው። ከባድ ኢባዳ ነው ሐጅ ማለት ቀላል አይደለም። ወጀደል ቁባ ቁባን አገኘ ነቢ አለይሂ ሰላቱ ሰላም። ያው መጀመሪያ አዘዋን ነበር እዛ እንዲሰራላቸው አገኙ። የአላህ መልእክተኛ አልቁባ ቀድ ዱሪበት ለሁ ለሳቸው ያው ተመታላቸው ማለት ነው። ተመታላቸው ሲባል ያው ድንኳኑ ተጥሎላቸው ማለት ነው። ቢነሚራ ፈነዘለ ቢሃ እሷ ላይ ሰፈሩ። ሐታ ኢዛ ዛገት ሸምሱ ልክ ፀሐይቷ ምን ስትል ስትዘነበል አመረ ቢልቀስዋ ቀስዋን በቀስዋ አዘዙ። ቀስዋ ምናቸው ነች? ግመላቸው ነች።
ፈሩሒለት ለሁ ለሳቸውም ያው ተዘገጃጀ። ፈሩሒለት ማለት ተጫነችላቸው። ሩሒለት ማለት ምንድነው? እላይዋ ላይ የሚቀመጡበት ምን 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 ይደረግ የለም ባልክ የት ነው የምትለው? በጥነል ዋዲ ዘንድ ነው ነብዩ አለይሂ ሰላት ወሰላም ምን ያደረጉት? ናም ኹጥባ ያደረጉ። በጥነል ዋዲ ማን ማለት ነው? ያው እዛ ሸለቆ አካባቢ ዝቅ ያለው ቦታ ላይ ማለት ነው ያደረጉት። ፈኸጠበ الناس ለሰዎች ኹጥባ አደረጉ። ወቃለ ብለው አሉ። ኹጥባቸው ይህንን ይመስል ነበር። إن دماءكم وأموالكم حرام عليكم كحرمة يومكم هذا في شهركم هذا في بلدكم هذا على كل شيء من أمر الجاهلية تحت قدمي موضوع ودماء الجاهلية موضوع وإن أول دم أدعو من دمائنا دم ابن ربيعة بن الحارث كان مستردعا في بني سعد فقتلته هزيل إلى آخر الحديث. من قالوا نبي خطبة سيدرقوا وقال إن دماءكم دماتشو قالوا وأموالكم ገንዘባችሁም አሉ ምናችሁ ደማችሁ ገንዘባችሁ ሐራሙን ዐለይኩም በእናንተ ላይ ሐራም ነው። ያንዳችሁ ደም በአንዳችሁ ላይ ሐራም ነው። ገንዘባችሁም ያንዳችሁ በአንዳችሁ ላይ ሐራም ነው። ከሁርመቲ የውሚኩም ሃዛ ልክ እንደዚች ቀን ህርም እንደሆነችው የተከበረችዋ ቀን ማለት ነው። ግልጽ ነው። እንደዚች ቀን ህርም ነው። በቃ በዚህ ቀን እንግዲህ መጋደል አይቻልም አይደል? ክልክል ነው አይደል? ደም መፋሰስ አይቻልም። እንደዛው አንዳችሁ ለአንዳችሁ ህርም ነው። ፊ ሸህሪኩም ሃዛ እንደዚች ወር እቺ ወር መጋደል እንደማይቻልባት ህርም እንደሆነችው አንዳችሁ ለአንዳችሁ ህርም ነው። አላ አዋጅ ኩሉ ሸይኢን ሁሉም ነገር ምን አምሪል ጃሂልያ ከጃሂልያ ጉዳይ የሆነ ተግባሮች በአጠቃላይ ተሕተ ቀደመየ ከእግሬ ስር ናቸው። መውዱዑን መትሩክ የተተው ማለት ግልጽ አለ። ከእግሬ ስር የተተው ተግባራቶች ናቸው አሉ። ተሕተ ቀደመየ መውዱዑን ምን ያሉ የተተው ተግባራቶች በእግሬ ስር ነው ያሉት። አምሪል ጃሂልያ ብዙ አለ። ሴት ልጅ ራቁቷ መሄዷ ምንድነው? የጃሂልያ ተግባር አለ። ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ። ሴት ልጅ ሸሪዓ አዘዛትን ሂጃብ አለማድረግ እንግዲህ ጃሂልያ ነው። ሌላ ይሄው መሽዓሪል ሐራም አሁን ከተማርነው እንኳን መሽዓሪል ሐራም ላይ ነው የሚቆሙት ሹማምንቶቹ አይደል? እኛ የበላይ ይሄም የተተወ ነው። መተዋቸውን ራሱ በተግባር አሳዩ አይደል? እንዴ አላህ መልእክተኛ። ሌላ ብዙ አለ። አሁን እዚህ ላይ ራሳቸው ይነግሩናል ምን ምን የተወሰነው መውዱ ወዲማኡል ጃሂልያ በጃሂልያ ጊዜ የነበረ ደግሞ ደም መፈላለግ መውዱዓቱን የተተወ ነው። በቃ እገሌ የኔን ዘር ገሏል እገለዋለሁ፣ እገሌ የኔን እንትን ደም አፍስሷል እየተባለ የሚለው የድሮ የጃሂልያ ጊዜ የነበረ ተግባር ተትቷል። ወኢነ አወለ ደሚን እነሆ የመጀመሪያው ደም አሉ አደዑ ሚን ዲማኢና አደዑ እኔ መቶ ሚን ዲማኢና ከኛ ደም ደሙ ኢብን ረቢዓተ ኢብን አልሐሪስ የረቢዓ ኢብን አልሐሪስን ደም ነው አሉ። የራሳቸው እንግዲህ ነብዩ አለ ረቢዓ ኢብን አልሐሪስ ማለት ካነ ሙስተርዲዓን የጠባ ሰው ነው። ፊ በኒ ሳዕድ ከበኒ ሳዕዶች የጠባ ነው። ከነብዩ ጋርም ግንኙነት አለው። ነብዩ የጠቡት በኒ ሳዕዶች ጋር እና እዚያ የጠባ ሰው ነው። እና ፈቀተለቱ ሁዘይል የሁዘይል ጎሳዎች ነበር የገደሉት። አሁን እንግዲህ እኛ ብንፈልግ የኛ በእኛ በኩል ያለ ሰው ነው አይደል? እኛን ተገላችኋል፣ የኛን ዘር በሉኑ ቂሳስ ብለን እንጋደላችሁ ነበር። ግልጽ ነው። ግን ትተነዋል፣ የጃሂልያ ተግባር ነው ብለን። ስለዚህ ይሄንን አሁን በደም ያኔ በጃሂልያ ጊዜ እንዲያደርጓል ተብሎ ና አይባልም። ወሪበል ጃሂልየቲ በጃሂልያ ጊዜም ሲፈጸም የነበረው ምንም በተመለከተ ሪባ፣ በሪባ መነጋገድ መሻሻጥን በተመለከተ እሱም ምንድነው አሉ የአላህ መልእክተኛ መውዱዑን መትሩክ ነው፣ የተተወ ነው። ወአወሉ ሪበን ይህን ለእናንተ ትምህርት ይሆን ዘንድ አሉ። ወአወሉ ሪበን የመጀመሪያው ሪባ አደው ምቶ ሚን ሪባና ከሪባችን ውስጥ ሪባ አባስ ያጎቴን የአባስን ሪባን በተመለከተ ነው። ያጎታቸው በቃ ያንተም ቢሆን ሪባ የለም ማለት ከዚህ በፊት ለሰዎች ምን ብለህ አበድረህ በሪባ ከሆነ አሁን ሪባውን መቀበል አችልም። ዋናው ንብረትን ተቀበል። ብዙ አለ። ዋናው እንትንን ያበደርከውን ትቀበልና ሪባው ምን ትላለህ? ትተዋለህ ነው። ሪባና ሪባ አባስ ኢብን አብዱል ሙጠሊብ አሉ። ፈኢነሁ መውዱዑን ኩሉሁ የጃሂልያ ተግባር ሁሉም እንግዲህ የተተወ ነው። ፈተቁላህ ፊ ኒሳ ሴቶችንም በተመለከተ አደራችሁን አላህን ፍሩ አሉ። ሱብሃንአላህ። የሴቶችን ደካማነት አይቶ ነብዩ አለይሂ ሰላቱ ወሰላም ወንዶችን መከሩ ማለት ነው። ፈኢነኩም እናንተ እኮ አኸዝቱሙሁነ እነሱን ይዛችኋል ወስዳችኋል፣ ቢአማናቲላህ በአላህ አማና እንግዲህ ወስዳችኋል። ግልጽ አለ። ከቤተሰብ ሄደህ ትቀበላለህ። አባት ልሆናት እናቷንም ትታንም እናት ልሆናት ወንድም እህት ልሆናት ብለህ እንግዲህ ወሰድክ ተቀብለሃል። ግልጽ አለ። ወስተህለልቱም ፍሩጀሁነ የእነሱን ደግሞ ብልት ሐላል አድርጋችኋል። ቢከሊመቲላህ በአላህ ቃል። ወለኩም ለእናንተ እኮ ይኖራቸዋል፣ አለይሂነ በእነሱ በሴቶች ላይ ይኖራቸዋል፣ መብት አላቸው። ወንድ ልጅ ሴት ዘንድ የሚኖረው መብት አለ፣ ሴት ልጅም ወንድ ላይ የሚኖራት አለ ማለት ነው። አላ ዩጢዕነ ፍሩሸኩም የእናንተን ፍራሽ ላይ ያስረግጡ፣ አሐደን አንድንም ተክረሁ ነው የምጠሉትን ማንንም ላይ ያስረግጡ። መቀመጥ እንኳን ሌላው እንኳን መማገጥ አይደለም፣ ዝሙት መፈጸም ሌላ ሌላ ውሽማ መያዝ አይደለም፣ መቀመጥ እንኳን አንድ ሰው እናንተ የምትጠሉት እንኳን ፍራሻችሁ ላይ ላይቀመጥ ነው። ፈኢን ፈዐልነ ዛሊከ ይህንን ከሰሩ ግን ፈድሪቡሁነ ደርበን መምታትም ምቷቸው ገይረ ሙበርሒን የማያሳምም የማይጎዳ ማለት ነው። ምት ያው ያሳምማል አይደል? ግን የማይጎዳ ገይረ ሙበረህ ማለት የማይጎዳ ማለት ነው። ተግባባና? ይሄ የእናንተ ሀቅ ነው። ሴት ልጅ ያለ ባሏ ፍቃድ ከቤት መውጣት የለባትም። ያለ ባሏ ፍቃድ ማንም ሰው እሱ እቤት ውስጥ ላታመጣ ነው። የሱም ቦታ ላይ ቀም ሐታ ወለው ካነት ኡሙሃ እናቷን ብትሆን ግልጽ አለ። የእናት ሀቅ ራሱን የቻለ ቦታ አለው፣ የባል ሀቅ ቦታ አለው። መደባለቅ አይቻልም ሁለቱም ማለት ነው። እሺ ይሄ እንግዲህ የእናንተ ሀቅ ነው። ወለሁነ ለሴቶችም አላቸው አለይኩም በእናንተ ላይ ሪዝቁን እነሱን መመገብ። ወንድ ልጅ ላይ እንጂ የሚወጅበው እሷ አይደለም ሰርታ የምታመጣው። ግልጽ አለ። ሴት ልጅ እኮ በቃ ክብር አላት እንደሸላ እሷ ቤት ቁጭ ብላ ልጆችን መንከባከብ፣ ባሏን መንከባከብ ይሄ ነው በቃ። እሱ ደግሞ እሷን መንከባከብ ይሄ ነው ደስ ይላል። ግልጽ ነው። አሁን ግን ሴቷ ትወጣና ሌላን ትንከባከባለች። እንዴት ብላ ባሏን ትንከባከባለች ታዲያ ስትመጣ? በቃ ሰርታ ምን ብላ ሌላውን ነው ካድማ የምትመጣው። ይሄ አይደለም። አላህ የሰጣቸውን ተብቃቅቶ መኖር ነው። በቤቷ ቁጭ ብላ ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ።
ክብሯ ነው እኮ እንዴት ደስ ይላል። ሐቂቀተ ወንድ ልጅ ሲገባ ራሱ ፏ ብላ እሷ ቤት ውስጥ ቁጭ ብላ፣ ሰራተኛ ከሆነች እንዴት ብላ ነው ፏ የምትለው? ድካም ነው ፏ የሚያረጋት። ወለሁነ አለይኩም ሪዝቁሁነ ወኪስወቱሁነ እነሱም ማልበስ ቢልማዕሩፍ በመልካም አላየ በሚችለው ነው። የጎረቤት እንትናዬ የሆነ ልብስ ለብሳለችና ለእሷ የተገዛው ለኔ የሚገዛ አይባልም። ቢልማዕሩፍ በሚችለው በአቅሙ ያደርጋል ማለት ነው። ግልጽ ነው። በዚህ አይነት መልክ ሐቋቸውን ጠብቁ አሉ ነብዩ አለይሂ ሰላቱ ወሰላም። እንግዲህ ትልቅ ወስያ ነው የሰጡት። ወቀድ ተረክቱ ፊኩም በእናንተ መካከልም ትቻለሁ አሉ የአላህ መልእክተኛ። ቀድ ተረክቱ ፊኩም ማ ለን ተዲሉ ባዕደሁ ከሱ በኋላ ምንም ማጠሙበት የሆነን ነገር ትቻለሁ። እን اعتصምቱም ቢህ በሱ አጥብቃችሁ ከያዛችሁ ኪታብ አላህ የአላህን ኪታብ ግልጸዋል ትቼላችኋለሁ አጥብቃችሁ ከያዛችሁ። ወአንቱም ቱስአሉነ ዐኒ እናንተም ስለኔ ትጠየቃላችሁ። ነቢዩ እንግዲህ የመሰናበቻ ሐጅ ነው። ከዚህ ሐጅ በኋላ ሐጅ አላደረጉም አይደል? ሐጀተል ወዳዕ። ወአንቱም ቱስአሉነ ዐኒ ስለኔ እናንተ ትጠየቃላችሁ። ፈማ አንቱም ቃኢሉን እናንተ ምንድነው የምትሉት ለመሆኑ ስለኔ ብትጠየቁ አላህ ዘንድ? ቃሉ ብለው አሉ ሰሐቦች ነሽሀዱ አነከ ቀድ በለግተ ወአደይተ ወነሰሕተ አሉ። እንመሰክራለን አንተ እንዳደረስክ፣ ወአደይተ እንደፈጸምክ አላህ በአንተ ላይ ያስቀመጠውን፣ ወነሰሕተ እንደመከርክ። ፈቃለ ነቢዩ ብሎ አለ ቢእስቡዒሂ በምናቸው በጣታቸው አሰባበቲ አመልካች በሆነችው ጣታቸው የርፈዑሃ ከፍ እያደረጉ ኢለ ሰማይ ወደ ሰማይ ወየንኩቡሃ ኢለናስ ወደ ሰዎችም እያመላከቱ እየጠቆሙ ማለት ነው። ግልጽ አለ። ወደ ሰማይ እንዲያደርጉና ወየንኩቡሃ ደግሞ መጠቆም ወደ ሰዎች ኢለናሲ አላሁመ እሽሀድ እያሉ ማለት ነው። አላሁመ እሽሀድ አላሁመ እሽሀድ ثلاث مرات ሶስት ጊዜ ይህንን አሉ የአላህ መልእክተኛ ይላል። ثم أذن بلال ከዛም ቢላል አዛን አለ። ثم أذن بلال ከዛም ቢላል አዛን አለ። ثم أقام ከዚያም በኋላ አዛን ካለ በኋላ ቢላል ኢቃም አለ። فصلى الظهر ዙሁርን ሰገዱ። ثم أقام ከዚያም ኢቃም ተባለ። فصلى العصر ዓስርን ደግሞ ምን አሉ ሰገዱ። አያችሁ የሚሰገደው እንደዚህ ነው። ጀምዕ እና ቀስር ተደርጎ እዛው አለ ጀምዕና ቀስር ይደረጋል። ሰገዱ። አሁን በቃ ለምንድነው ዓስርን ወደዚህ ያመጡትና የሰገዱት? ኹጥባ ሊደረግ ነው። ግልጽ ነው። የሚቆም እስከ ፀሐይ መግቢያ ድረስ ኹጥባ የተወሰነ ይመከራሉ ይደረግና ከዛ በኋላ ደግሞ ሰው ለዱዓ ግልጽ አለ ተፈሩግ የሚያደርግበት ነው። ግማሹ ያለቅሳል፣ ግማሹ ቁርአን ይቀራል። በቃ አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ የሚወርድበት ነው አይደል? አይደል የተባለው የአረፋ ቀን አረፋ ተራራ ላይ ገብቷችኋል አይደል? አረፋ ተራራ ላይ ወደ ሰማይ ዱንያ አላህ Subhanahu Wa Ta'ala ይወርዳል ተብሏል። እና በቃ እዛ ሐቂቀተን ብዙ ኢባዳ አላህ እንደው ልቡን የደፈነበት ካልሆነ በስተቀር እዛ ቦታ ላይ የምታደርገው ኢባዳ በጣም ታእሲር የሚፈጥርብህ ነው። ግልጽ አለ። እውነት በቃ ማለት የአላህን አዘማ በትክክል የተረዳ ሰው ሐቂቀተን በቃ እዛ ቦታ ላይ ውስጥህ አይችልም። ያ ረብ اللهم عيد علينا مرات ومرات كرات وكرات ብለን እንግዲህ አላህ ይወፍቃችሁ እናንተ ነው ያደረገውንም አላህ ይውሰደው ኢንሻአላህ። ደግሞ ደጋግሞ ሁሉንም።
ثم أذن بلال ثم أقام فصلى الظهر ثم أقام فصلى العصر.
ولم يصل بينهما شيئا አንዳችንም ነገር በመካከል አልሰገዱም። ነብዩ ሐታ እንኳን በዚህ ጊዜ አይደለም በምን መካከል በሰፈር ላይ ሳሉ ሱና አይሰግዱም አይደለ? ኢላ الوتر ግልጽ አለ። ይሄ ጥሩ ነው። ምክንያቱም በተለያየ ኢባዳዎች ላይ በዚህ ቦታ ላይ ደግሞ ምን የሚባልበት ነው busy የሚኮንበት ጊዜ ነው እና በመካከላቸው ሱና ነብዩ አለይሂ ሰላቱ ሰላም አልሰገዱም። ثم ركب ከዚያም ነብዩ ተሳፈሩ حتى أتى الموقف መውቂፉ ቦታ ሲመጡ ኹጥባ ካደረጉ በኋላ እሳቸው ወደ ምን ተመለሱ? የሚቆምበት ቦታ ላይ መጡና ቆሙ። فجعل አደረጉ بطن ناقته የናቃቸውን በጥን ሆድ ማለት ነው። አልቀስዋ የቀስዋን ማለት ነው። ያቺ የግመሏ ስም ነው። ኢለ ሰኸራቲ ወደ ቋጥኙ አደረጉ። ወደ ቋጥኙ አደረጉ። ቋጥኙ ሲባል ወደ ምኑ ነው? ወደ ተራራው ከፍ አደረጓት እሷን ማለት ነው። ከፍ ወዳለው ቦታ መውጣቱ ጥሩ ነው። ግን አቅም ከሌለ ወደዛ ላይ እንዳትጋፋ። በተለይ የሰው ብዛት ካለ አትጋፋ። ከባድ አይደል? እንዲህ ቀላል እንዳይመስልህ ከባድ ነው እዛ ተራራው ላይ መውጣት። ግልጽ ነው። አቅምን አውቀህ ቦታ ያዝ፣ አለበለዚያ ከባድ ነው። በተለይ ከሰዎች ጋር ብትወጣ ጥሩ ነው ተራራው ላይ። ያው ነብዩም ላይ ነው የወጡት። ይሄ የሚላችሁ እሱ ነው። እሺ ኢለሰኸራቲ ሲል ቋጥኙ ላይ ትልልቅ ቋጥኙ ወዳለው አደረጉ ናቃቸውን ሲል ከፍታ ቦታ ላይ ወጡ። ወጀዐለ አደረጉ አልሐብለል ሙሻት የሙሻቶቹን ሀብል ማለት ነው። ወጀዐለ አደረጉ ሐብለል ሙሻቲ የሙሻቶቹን ሀብል። ሀብል እዚህ ጋር ምንድን ነው? ሀብል ማለት ትንንሽ ተራራዎችን ማለት። ወጀዐለ አደረጉ ሐብለል ሙሻቲ በይነ የደይህ። ሙሻት ምን ማለት ነው? እግረኛ ማለት ነው። እሺ ወጀዐለ አደረጉ ሐብለል ሙሻት በእግራቸው የሚሄዱ ሰዎችን የተለያየ የሚጓዙበትን ተራራዎች በይነ የደይ ከፊት ለፊታቸው አደረጉና ወስተቅበለል ቂብላ ቂብላን ተቀጣጩ የአላህ መልእክተኛ ማለት ነው። ግልጽ አለ። የሚሄዱበት አለ ሙሻቶች እግረኞች የሚሄዱበት ግልጽ ነው። እሱን ከፊት ለፊታቸው አደረጉና ቂብላን ተቀጣጭተው ቆሙ። በቃ ፈለም የዘል ዋቂፈን መቆም ሲባል ዝም ብለህ አይደለም፣ ኢባዳ እያረክ ነው። ዱዓ፣ ዚክር ምን እያደረክ ነው መቆም። በለም ወንጀል ካለብህ ስለ ወንጀል ታለቅሳለህ፣ ኻቲማ እንዲያምር ዱዓ ታደርጋለህ። ስንት የሚደረግ ዱዓ አለ። ፈለም የዘል አልተወገዱም የአላህ መልእክተኛ ዋቂፈን ከመቆም ሐታ ገረበት ሸምስ ፀሐይቷ እስክትገባ ድረስ። ከምን ሰዓት ጀምሮ እዛ ነበሩ? ፀሐይ ከወጣ ጀምሮ ጉዞ አድርገዋል። አይ የደረሱ ሰዓት ደርሰዋል። ከጠዋት ጀምሮ በቃ ክስተቱ ወደ አረፋ ነው የተነጉዶ ከዙር እስከ እንትን ደግሞ ኹጥባም ተደርጎ እስከ ፀሐይ መግቢያ ድረስ እዛ ተቆይቷል። ወዛሀበት ሱፍራ ፀሐዩ ከበረታ ችግር የለውም ዣንጥላ መያዝ ምናምን ይቻላል። ወዛሀበት ሱፍረቱ ሱፍሯ ተወገደ። ግልጽ አለ። ሱፍራ ሲል ያው የፀሐይቷ እቺ ወደ ቢጫ መጥለቂያ ያለ ልትጠልቅ ስትል ያላት ቢጫነት እሷ ተወገደ። ቀሊለን ትንሽ ሐታ ጋበል ቁርሱ ቁርሱ ውስጥ ይወገድ ድረስ። ቁርስ ማለት እዚህ ጋር ሸምስ ማለት ነው። እሺ ፀሐይ ማለት ነው። ሱፍራን ስታገኙ በአማርኛው እንዳፈስሩት፣ ቁርስንም ስታገኙ እንደዛ። ወዛሀበት ሱፍራ ሱፍራ የምኗ የፀሐይቷ ይሄ ቢጫዋ ተወገደና ቀሊለን ሐታ ጋበል ቁርሱ ቁርሱ ምን እስኪል እስቲወገድ ድረስ የሚለው እዚህ ጋር ሸምሷ ማለት ነው ስትገባ ድረስ። አንድ ጊዜ ተፍሲር እየቀሩ እያለ ሸኽየው ተፍሲር እያቀሩ ነው፣ ግልጽ ነው። እና እሱ ደግሞ አንባቢ ነበረ ልጁ ማለት ነው። እና ጮክ ብሎ ማለት ነው ምን ብሎ ያነብላቸዋል? الحج أشهر معلومات فمن فرض فيهن الحج فلا رفس ولا فسوق የሚል አለ አይደል? እሱ ጮክ ብሎ ፈላ ፈረሰ ወላ ፉሱቀ ብሎ ቀረው። ረፈስ የሚለውን እኮ ነው። ይሄ የቀልድ ነገር አለ የምነግራችሁ፣ ትክክለኛ የተከሰተ ታሪክ ነው የምነግራችሁ። አዳምጡት። ፈላ ፈረስና እንግዲህ ረፈስ ይለያያል። ረፈስ ማለት ጸያፍ ነገር፣ ግልጽ ነው። እኚህ የመሳሰሉ ናቸው። ፈረስ ፈረስ ነው በአረብኛ አይደል እንዴ? ሂሳንም ይባላል። እሳቸው ከሱ ይልቅ የእሳቸው መልስ ደስ ይል ነበር። አዳምጥ አሉት። ተው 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 ፈረስማ አለ አሉት። ምክንያቱም ፈረስን ይዞ ማድረግ ይችላል አይደል? ይችላል እኮ ሐጅ ላይ ምናምን ፈረስ ቢጠቀም ይችላል። ወአርደፈ ኡሳማ ነቢ ዓለይሂ ሰላቱ ሰላም ሐታ ጋበል ቁርሱ እዛ ነበሩ ብለናል። ወአርደፈ ኡሳማ ኡሳማን አፈናጠጡት። ኡሳመተ ኢብን ዘይድ የዘይድ ልጅን ማለት ዘይድ ኢብን ሐሪሳ የማን አገልጋይ ነበር? የነብዩ አይደለ? የሱ ልጅ ነው ደግሞ እሱም በጣም ነው የሚወዱት እሱም። ወአርደፈ ኡሳማ ኢብን ዘይድ ያው ዘይድ ኢብን ሐሪሳማ አድጎ ዘይድ ኢብን ሙሐመድ ነበር የሚባለው አይደል? ያው በአባት ነው የሚጠራው ሲባል ከዛ በኋላ ዘይድ በአባቱ መጠራት ጀመረ እንጂ እስከዛ ድረስ ዘይድ ኢብን ሙሐመድ ነበር የሚባለው። ያው አገባ፣ አደገ፣ ዳሩት የአላህ መልእክተኛ ገልጸዋል። ዘይነብን የዳሩት እሳቸው ነበሩ። ከዛ ግን መልሶ የእሳቸው ሚስት ሆነች፣ ተፋተው ማለት ነው። ወደፈዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ሰላም ተጓዙ። አሁን ደግሞ ኡሳመተ ኢብን ዘይድን አፈናጠውት። ማፈናጠጥ ይቻላል እንግዲህ ተጓዙ የአላህ መልእክተኛ። ወቀድ ሸነቀ ልልቀስዋ ወቀድ ሸነቀ የአላህ መልእክተኛ በደንብ አድርጎ እንዲይዟታል። ሲጓዙ ተራራ እየወረደች አይደለ? እንደዚህ ምኗን ልልቀስዋ አዚማም ዚማም ማለት ሉገሟን በደንብ አድርገው ሸነቀ ማለት በደንብ እንደዚህ ሳብ እያደረጉ የግመላቸውን ሐታ ኢነ ራእሳሃ የሷ ጭንቅላት እስኪሆን ድረስ ለዩሲቡ ያገኝ ነበረ መውሪከ ረህሊሂ የረህላቸውን። ረህል ማለት እቺ እርካብ ታውቃለህ? ወይም ኮርቻ አለ አይደል? ኮርቻ ከኮርቻው ጋር ተያያዥነት ያለው መወጣጫው አለ አይደል? እግር እንደዚህ ነክቶ የሚለው የሚወጡት እሱ ማለት ነው። ሐታ ኢነ ራእሳ ለዩሲቡ መውሪከ ረህሊሂ የረህላቸውን የኮርቻቸውን ይሄ መወጣጫ እግር ረግጠው እግራቸው አርፎበት የሚሄዱ የለም እሱ እስቲነካ ድረስ ጉትት። ለምንድን ነው እንደዚህ ያደረጓት? በጣም እየፈረጠጠች ሄዳ ሰውንም አዛ እንዳታደርግ ቀስ ብላ እንድትወርድ ነው። ግልጽ ነው። ከዚህ የምንወስደው ነገር አለ። ሐጅ ክንዋኔ ላይ ረጋ ማለት ያስፈልጋል። ግልጽ አለ። አንተ ፈጠን ፈጠን እያልክ ሰው መገፈታተር እንዲህ እንዲህ ነብዩ ሀታ ይሄንን እንኳን ይዘው ጥንቃቄ እያደረጉ ነበር የሚሄዱት ግመላቸውን ተሳፍረው ማለት ነው። ስለዚህ ሰውን አዛላ ለማድረግ ጥንቃቄ ማድረግ አለብን። ፈላ ረፈተ ወላ ፍሱቅ የተባለ ይሄ ነው እንግዲህ። ወላ ጂዳለ ፊል ሐጅ ጥንቃቄ ያስፈልጋል። ወየቁሉ ቢየዲሂ ልዩምና ነብዩ በቀኝ እጃቸው ብለው ይሉ ነበር፣ አዩሃ ናስ እየሄዱ እያሉ ግመል ላይ ሆነው እናንተ ሰዎች አሰኪና አሰኪና ግልጽ አለ እርጋታ እርጋታ ይኑራችሁ እያሉ ይመክሯቸው ነበረ ሰሃቦችን። ኩለማ አታ ሀብለን ሀብልን የመጡ ጊዜና ሁላ ሀብል ማለት ቅድም ያልኳችሁ ምንድነው? ትንንሽ ጀበል አይደለ? አተል ሚን ረምል ይሉታል። ወይም ደግሞ የአሸዋ ክምር ከፍ ከፍ ያለው የለ ከፍ ከፍ ያለ ትንሽ ተከምሮ የሆነ ትንንሽ ጉብታ ምናምን ቦታ ላይ ሲደርሱ ሚነል ጂባሊ ይላል። አየህ ከተራራዎች ግልጽ አለ ሀብል ሲያጋጥማቸው አርኻለሃ ለሷ ቀስ ያደርጓታል ማለት ለሃ ቀሊላን ትንሽ no بالعكس ነው የፈሰረው። አርኻ ማለት ለቀቅ ያደርጓታል። አሁን ከተራራ ወደ ታች ከሆነ በደንብ ይስቧታል ብለን የለ አሁን ደግሞ ወደ ተራራ አካባቢ ስትደርስ ደግሞ ያልታል ለቀቅ ያደርጓት። ለምን ወጣ ወጣ እንድትል ነው እንዴ? አሁንም ስትወጣም ትስባታለህ እንዴ? መልቀቅ አለብህ እንጂ ግልጽ ማለት መኪና እንግዲህ ወደ እንትን ስትሄድ ፍሪሲዮን ፍሬን ምናምን የሚባል ነገር አለ አይደል? የቱ ጋር መያዝና መልቀቅ እንዳለብህ ማወቅ አለብህ አይደል እንዴ? ግልጽ አለ። ወደ ላይ እየወጣ አንተ ፍሬን ምናምን እያልክ በደንብ ጭምቅ የምታደርገው ከሆነ በቃ እዛው ተራራ ላይ ሆነ እኝ ብለህ ትቀራለህ። ግልጽ አለ። ቦታ አለው ማለት ነው አይደል እንዴ? ሲወጣ ለቀቅ ማድረግ አለብህ። እንስሳም እንደዛ ነው። الجبال أرخى لها قليلا حتى تصعد እስክትወጣ ድረስ ለቀቅ ያደርጓታል። حتى أتى المزدلفة ነብዩ عليه الصلاة والسلام እንደዚህ እያሉ የት መጡ? የት መጡ? ይኸው እንግዲህ ከየት ወዴት? አሁን ደግሞ ከአረፋ ወደ ሙዝደሊፋ ነው የሚሄዱት። ፀሐይዋ ከገባች በኋላ ነው። እሺ እንዴ መግሪብ አይሰግዱም እንዴ? አዎ አይሰግዱም። እዚያ አይሰገድም። ቢያልፍባቸውስ? ቢያልፍም በቃ ታኺር ነው። ግልጽ ታኺር ተደርጓል። ግልጽ ነኝ አይደለ? حتى أتى المزدلفة ሙዝደሊፋ እስኪመጡ ድረስ ልክ ሙዝደሊፋ ሲመጡ فصلى ሰገዱ بها በሷ المغرب والعشاء መግሪብና ኢሻን ሰገዱ بأذان واحد በአንድ አዛን وإقامتين በሁለት ኢቃም ولم يسبح بينهما በቃ ሐጅ ክንዋኔን በመፈጸም ጊዜ በመካከል ምን የሚባል የለም፣ ሱና ምናምን የለም። ግልጽ አለ። ሌላ ኢባዳዎች ላይ ነው በቃ እንትኑ አይሰጥህም። በቃ ያለው ሁኔታ ግልጽ አለ። ግን የሰገደን ሰው ትክክል አልሰራህም ብለን አንወቅሰውም። ግልጽ አለ። ቢሰራ ግን የሚወደደው ነብዩ የሰሩትን መስራት አይደል? ተው በቃ ሱና አትስራ፣ ሱና ሰላት አትስገድ። ولم يسبح بينهما شيئا አንዳችም ነገር ثم ارتجع ከዛም ተኙ ነብዩ عليه الصلاة والسلام حتى طلع الفجر ፈጅር እስኪወጣ። እንቅልፍ ባይዝም ችግር የለም፣ ያው ጋደም ማለት ጥሩ ነው። ገና ከባድ ስራ ይጠብቃል። ወደ ሚና እኮ ልትሄድ ነው፣ ልወረውር ያ ያደርክበት ሚና አይደለም፣ ትንሽ ከሱ ፈቀቅ ብላ አለ መወርወሪያ ቦታ፣ እዛ ነው የምትሄድ። ትንሽ አረፍ ማለት ጥሩ ነው። ሱብሃንአላህ። ግን ሰው አደብ ስለሌለው በተለይ አንዳንዱ በቃ ብር እንጂ የሚኖረው አደብ የለውም። እዛ ሲንጫጫ አንተና እንደው ልተኛ ብትል አያስተኛውም። ያው አንተ ዝክር እያደረግክ ወሰደ ወሰደ። ዛሬ ሜዳ ነው፣ የተደላላ ቦታ እንዳትጠብቅ እሺ። እንዳለ ሜዳ ነው በቃ አሸዋ ጠርገህ ነው የምተኛው። ግልጽ አለ። እዛው ካገኘ ትንሽ የሚነጠፍ ነገር ታነጥፍና መተኛት ነው። የቆረቆረኝ ምናምን የለም። የሀገር መንግስት ነኝ እኔ መሊክ ነኝ ተብሎ ሌላ ነገር የለም እዛ። ግልጽ ነው። ጫማን ታደርጋታለህ፣ ነጠላ ጫማን። ግልጽ አለ። ጸጉር ላይ ምናምን ምንም አታደርግም። ግልጽ ነው። የፈለክ የሀገር መንግስት አንድ አይነት ልብስ ፓንት እንኳን አልለብስም እኮ የሀገር መንግስት ነኝ ብለህ የለም። እሺ በዙል ሂጃ ቅዱስ ወር ዓለም አንድ ስትሆን ይባላል። ዓለም አንድ ትሆናለች እዛ ቦታ ላይ። ግልጽ አለ። ምን ማለት ልዩነት የለም። ግልጽ ነው። لا فضل لعربي ولا لعجم እዛ ቦታ ላይ በደንብ ታያለህ። ግልጽ አለ። ثم ارتجع حتى طلع الفجر ፈጅር እስኪወጣ ድረስ ነብዩ عليه الصلاة والسلام ተኙ። وصلى الفجر ፈጅርን ሰገዱ። حين تبين له الصبح ሱብሕ ግልጽ ሲሆንላቸው بأذان وإقامة በአዛንና በኢቃም ሰገዱ። በቃ ሱብሒን ከሰገዱ አሁን ከሱብሒ በኋላ ቀጥታ ነው የሚካሄደው አይደለም። አሁን ይመጣል። ثم ركب القصوى ቀስዋን ተሳፈሩና حتى أتى المشعر الحرام መሽዓር الحرام ማለት እዛ ጋር ሙዝደሊፋ ብያቸዋለሁ። እዛ ቦታ ላይ ግን ሙዝደሊፋ መሽዓሩል ሐራም ይባል ቦታ እዛ ጋር እንድንግባባ ነው። መሽዓሩል ሐራም ሙዝደሊፋ ብያቸዋለሁ። እቺ ግን መሽዓሩል ሐራም የሚባለው ጀበል ነች። الذي في وسط ሙዝደሊፋ ላይ ነው የሚገኘው። ሙዝደሊፋ መካከል ቦታ ላይ የሚገኝ ተራራ ነው። ይታያል። እዛ ቦታ ላይ መሽዓሩል ሐራም ይላል። ያስተውል፣ ግልጽ ነው። እዛ ላይ ነቢ አለይሂ ሰላም አንዳንድ ሰዎች ይወጣሉ፣ የሚችሉ ሰዎች ይወጣሉ። ግን ዋጅብ ስላልሆነ አንተ ካልቻልክ እንትን እንዳትሞክር። ግልጽ አለ። መሽዓሪል ሐራም ላይ ነቢ አለይሂ ሰላም ወጡ። ፈስተቅበለ القبلة ቂብላን ተቀጣጩ። ፈደዓ አላህ አላህን ለመኑ። ወከበር ተክቢራ ግልጽ ነው።
ተክቢራ የሚባለው ምንድን ነው? ተክቢራ ነው የምናውቀው አይደለ እንዴ? አላሁ አክበር አላሁ አክበር ወሐለለ ተህሊል አደረጉ። ግልጽ ላ ኢላሃ ኢለላህ ወሕደሁ ወወሐደሁ ወሕደሁ ላ ሸሪከ ለህ። ግልጽ አላሁ አክበር አላሁ አክበር አላሁ አክበር። ሌላ እንትን ላይ የሚደረገው ሐጅ ላይ ምን ለበይክ አላሁመ ግልጽ አለ። እኚህን የመሳሰሉት ትችላለህ። እሺ ፈለም የዘል ዋቂፈን የአላህ መልእክተኛ አልተወገዱም ከመቆም ዋቂፈን ሐታ አስፈረ ጅደን። አያችሁ ጉዞ ጀመሩ ይላል እንዴ? አላሉም። እዛው ሙዝደሊፋ ላይ ሆነው መሽዓሪል ሐራም ላይ ነው ምን ያሉት የቆሙት። ፈለም የዘል አልተወገዱም ዋቂፈን ከመቆም ሐታ አስፈረ ጅደን ምን እስኪል ቢጫ እስኪሆን ድረስ ማለት ፀሐይ ልትወጣ ስትል የለም ያለ የሚታይ ቢጫ የሚሆን ነገር አለ እዛ እስኪሆን ድረስ ጅደን ፀሐይ መውጣት መቃረብ ማለት ነው። ፈደፋ ቀብላ አን ተጥሉዐ ሸምስ ፀሐይ እስክትወጣ ድረስ ፈደፋ ከዛም ተጓዙ የአላህ መልእክተኛ ቀብላ አን ተጥሉዐ ሸምስ ፀሐይዋ ምን ከማለቷ በፊት ከመውጣቷ በፊት ተጓዙ። አየህ ቀብላ አን ተጥሉዐ ሸምስ ነው ለመውጫዋ መቃረቢያ ጊዜ ነው። ዋርደፈል ፈድለ ኢብን አባስ አሁን ደግሞ ያፈናጠጡት ማን ነው? ፈድል ኢብን አባስ። እኚህ ትንንሾች ናቸው። ግልጽ ነው። ፈድል ኢብን አባስ ማለት ያጎታቸው ልጅ ነው አይደል? እሱን አፈናጠጡት። ሐታ አታ በጥነ ሙሐሲር በጥነ ሙሐሲር ዘንድ እስኪመጡ ድረስ ፈሐረከ ቀሊለን ትንሽ ፈጠን ፈጠን አሉ ነብዩ። ፈሐረከ ቀሊለን ማለት አስረዓ ማለት ነው። እሺ ይሄ ሙሐሲር የሚባለው በጥነ ሙሐሲር ማለት በሚናና በሙዝደሊፋ መካከል ያለ ቦታ ነው። እሺ እዛ ቦታ ላይ ፈጠን ያሉት ትንሽ ፍጥነትም ያስፈልገው ቦታ ስለሆነ ነው። መሰለከ ጠሪቀ الوسطى ከዛ መካከለኛውን መንገድ ይዘው ተጓዙ የአላህ መልእክተኛ። አለቲ ቱኽሪጁ ዐለ الጀምረة الكبرى ወደ ምን የምትወስዷ ወደ ምን የምታወጧ ወደ ጀምረተል ኩብራ የምታወጧ። አሁን ቀጥታ የሚሄዱት ወዴት ነው? ሚና ቦታ ላይ ምን የሚወረወሩበት ቦታ አለ አይደል? ጀምረተል ኩብራ፣ ውስጣ፣ ሱግራ የሚባል አለ። እዛ ቦታ ላይ ተጓዙ። ሐታ አተል ጀምረተ ጀምራ ቦታ ላይ እስኪመጡ ድረስ አለቲ ያቺ እንደ ሸጀረቲ ሸጀሯ ዘንድ ያለው ማለት ነው። ዛፏ ዘንድ ያለው ማለት ነው። አሁን እዛ ሄደህ ዛፏ የታለች እንዳትል እሺ። የምን ዛፏ የለችም። አሁን ግልጽ አለ። ፈረማሃ ወረወሩ እዛ ቦታ ላይ ነብዩ ቢሰቢዕ ሐሳያት ስንት ሰባት ጠጠርን ወረወሩ። የመጀመሪያ ጊዜ የሚወረወረው ጀምረተል ኩብራ ብቻ ነው። እሺ የዛ ቀን ሰባት ትወረውራለህ፣ ትመለስና በቃ መሄድ ነው። በቃ እቺን ከወረወርክ የለም ሌላ ነገር። يكبر مع كل حصاة በእያንዳንዱ ጠጠር ሐሳት የሚባለው እንግዲህ ያልገዘፈ ነው አይደል እንዴ? የባቄላ ፍሬ የምታክል ይላሉ። ግልጽ አለ። የባቄላ ፍሬ የሚያክል በሱ ያክል ወረወሩ ሰባት። ግልጽ ነው። እዛ መደበደበው ኢብሊስ ነው ተብለህ ትልቅ ድንጋይ ይዘህ እንዳትወረውር። አንዳንዱ ጫማም ይወረውራል የታባቱ እያለ ግልጽ አለ። ኢብሊስን ነው መጣው ብሎ እኮ ነው። ምን የሚያክል ድንጋይ ደግሞ ይዞ ይሄዳል። እንጨት አጃኢብ ነው። እዛ ፖሊሶች እኮ ነው ኧረ አንተ ምንድን ነው የምትሰራው እያሉ ማለት ነው። የሚወረውር ብዙ አይነት ነው ያለው። ከሀገሩ ለመወርወር ይዞ የሚመጣ አለ፣ ግን አይቻልም። ይህንን ኢብሊስ መምታት አለብኝ በዚህ ብሎ ጃሂል ይዞ የሚሄድ አለ። ሐቂቀተን ነው የምላችሁ። አጃኢብ ነው እኮ የምታዩት። يكبر مع كل حصاة منها مثل هذا الخسف የሚወረውረው በምን አይነት ነው? የኸስፍ ሐሳ አይነት ነው። ኸስፍ ማለት እቺ በምን በአውራ ጣትና በምን አውራ ጣት ማለት ነው። ባህማ እቺ ሰባባ በእሷ መካከል ተይዛ የምትወረወር የለችም ትንሿ፣ እሷ የምታክል ጠጠር ነው ይዘው የሚሄዱት። رمى من بطن الوادي የወረወሩት የአላህ መልእክተኛ بطن الوادي ላይ ሆኖ ነው። ግልጽ ነው ሲወረውሩ ማለት። ثم انصرف الى المنهر ከዛ ወደ ማረጃ ቦታ ሄዱ። የመጀመሪያ ቀን የሚወረወረው ሰባት ነው፣ ከዛ ውጭ የለም ብያለሁ። ከዛ 3 ቀን የመወርወሪያ አያመ ተሽሪክ አለዋ። እነዛ ቀናቶች ላይ ትወረውራለህ። ሶስቱም ላይ ነው የምትወረውር። እሺ አሁን ግን የምትወረውረው እዚህ ላይ ብቻ። ከዛ ወደ መንሃር ትሄዳለህ፣ ወደ ማረጃ። ፈነሃረ 63 ቢየዲ እዛ ቦታ ላይ ሲደርሱ ነብዩ አለይሂ ሰላቱ ሰላም ስንት 63 በእጃቸው አረዱ። 63ቱም በእጃቸው አረዱ። بيده ثم أعطى عليا ከዛ ለዓልይ ሰጡት። فنحر ما غبر ወይም ما غبر ማለት ትችላላችሁ። ما بقي ማለት የቀረውን ምን አሉ? አልይ አረዱ። ثم أعطى عليا ለዓልይ فنحر አረደ። ما غبر أو ما غبر የቀረው ማለት ነው። እሱ አረደ። እሱ አለ ነብዩ ለሱ ሰጡት። وأشركه في هديه እሱን አብረው አጋሩት በተግባሩ ላይ ገልጸዋል። ማንን? አልይን في هديه ሀዲዩን በማረድ ላይ። ثم أمر من كل بدنة ከዛ ነቢ عليه الصلاة والسلام ከእያንዳንዱ ከታረደው የለም አዘዙ። ከእያንዳንዱ ግመል بدنة بضعة قطعة ማለት ነው ቁራሽ ስጋን አዘዙ። فجعلت ተደረገች في قدر በ قدر መብላት ይቻላል። አራጁ መብላት የከፋራውን ነው የማይቻለው። ይሄ ሀዲያ አይደለም ቂራን ምናምን ያደረጉ ሰዎች فكلوا منها وأطعموا البائس الفقير ነው ቁርአን ላይ። ከዛ መብላት ይቻላል። እና ተጠበሰ ተቀቀለ فجعلت في قدر وطبخت ምን አለች ተጠበሰች ማለት ነው። ተቀቀለችም በለው። فأكلا من لحمها ከስጓ በሉ የአላህ መልእክተኛ وشرب من مرقها ከመረቋም ጠጡ ይላል። ግልጽ አለ ይቻላል ማለት። ከዛ ደግሞ ሌላውን ለሌላ ለሚስኪን ለመስጠት ትችላለህ ማለት ነው። የከፋራው ጊዜ ግን የምታርደው ሻትም ምናምን በተመለከተ መብላት አይቻልም፣ መስጠት ብቻ ነው። እሺ እሱ በኋላ ላይ ይመጣል። ثم ركب رسول الله صلى الله عليه وسلم ነብዩ ከዚያ ተሳፈሩ። فأفاض إلى البيت ወደ በይቱላህ ምን አሉ? አሁን ተጓዙ። አሁን አረዱ አይደል? ወደ በይቱላህ አሁን ደግሞ ተጓዙ። فصلى بمكة الظهر ዙሁርን ሰገዱ። فأتى بني عبد المطلب በኒ አብዱል ሙጠሊብ ዘንድ መጡና فأتى መጡ የአላህ መልእክተኛ በኒ አብዱል ሙጠሊቦች ዘንድ መጡና يسقون على እነዚህ በኒ አብዱል ሙጠሊቦች የአብዱል ሙጠሊብ ልጆች የሚባሉት ይከፋፈላሉ እኮ የሚያጠጣ ሐጃጆችን የሚያበላ ምን ምን አለ። አሁን አህለል ኸይሮች ነው ያሉት እንጂ የበኒ የምን ተብሎ በፊት አለ። ግልጽ ነው። የተለያዩ ዘሮች ነው የሚያደርጉት። የነብዩ ዘር የሆኑት አብዱል ሙጠሊቦች ነበሩና يسقون على ماء زمزم በዘምዘም ውሃ ላይ ያጠጡ ነበር። فقال ነብዩ عليه الصلاة والسلام ብሎ አሉ انزعوا እስቲ አቀብሉኝ በኒ አብዱል ሙጠሊብ እናንተ አብዱል ሙጠሊብ ልጆች እስቲ አቀብሉኝ ልጠጣ አሏቸው። فلولا أن يغلبكم الناس ሰው ልጆች ያሸንፏቸዋል ብዬ ባልል ኖሮ على سقايتكم ይሄ እናንተ በምታጠጡት ላይ እኔ መጥቻውን ራሴ ቀድቼ ብጠጣ ሌላው ምን ይላል? ራሴ ገብቼ ቀድቼ ልጠጣ እያለ ሁሉም ሱና ነው ብሎ እናንተን አይሰማም ያሸንፋቸዋል ብዬ ባልል ኖሮ ለነዛዕቱ ማዕኩም ከእናንተ ጋር ምንል ነበር እቀዳ ነበር፣ እኔም እየጨለፍኩ ቀዳ ነበር አሉና ተናገሩ። አሁን ግን ማንም ይቀዳል የለም። እሺ እዛ ሁሉም ተመቻችቷል። ግልጽ አለ። በቧንቧ መልኩ ነው የተመቻቸ ነው። እዛ የሄድክ ቀዳ ያረክ መጠጣት ነው። ከልካይ የለ፣ ኧረ ጨምርልኝ ምናምን የለም። እስቲነተር ወደ ጠጣ ነይተ ግልጽ አለ። ለብዙ ነገር ኸይር ነው። ግልጽ አለ። اللهم فقهني في الدين وعلمني في التأويل እያልክ ጠጣ። ዒልሙንም አላህ እንዲሰጥ አፊያ እንዲሰጥ ልጅ እንዲሰጥ ሳሊህ የሆነ ልጅ ንያን ነው። ለምን ማው ዘምዘም ሊማ ሹሪበ ለሁ ነው አይደል? ለተጠጣለት ሀጃ ይሆናል። ስንት ዑለማዎች ታላቅ አሊም ሆኗል በማው ዘምዘም ነይተው ጠጥተው። ገልጸዋል። ንያ ያስፈልገዋል፣ ዝም ብሎ አይደለም። ፈናወሉሁ ለነቢዩ አቀበሏቸው ደልወን፣ ያው ይሄ ደልቦ ማለት የውሃ መቅጃ ማለት ነው። አቀበሏቸው። شرب منه ከሱ ጠጡ። ደልቡ የሚባለው ግን ትልቅ ነው። እሺ ሴንኬሎ የሚባል ነገር ታውቃላችሁ? የዛ አይነት ነው። አቀበሏቸው፣ ጠጡ። رواه مسلم። እንግዲህ በእጅ መጠጣት ይመረጣል። ነብዩም ሌላው እነሱ ላይ እንዳይረባረብ ብለው ነው ያቀበሏቸው። وكان صلى الله عليه وسلم ነብዩ عليه الصلاة والسلام ነበሩ يفعل المناسك መናሲክን ይተገብሩ ነበረ። ويقول للناس ለሰው ልጆች ይሉ ነበር خذوا عني مناسك فأكمل ما يكون የሚሆነው የተሟላው እንግዲህ من الحج ከሐጅ الاقتداء فيه بالنبي صلى الله عليه وسلم በነቢዩ መከተል ነው፣ وأصحابه ከሰሓቦች ይላል። هذا وصلى الله على محمد وعلى آله وصحبه وسلم.